ያንዳንዱ ፍቅር ያስቀናል፣ ያንዳንዱ ፍቅር ደግሞ ጭራሽ ፍቅርን እንድንሸሽ ነው የሚያደርገው። የራሳችንንም ደስታ አጥተን የሰውንም ነጣቂ ነው የምንሆነው። መጀመሪያ በራሳችን ደስተኛ መሆን ካልቻልን። አንድ ላይ የኖሩ ለአመታት እንደ ደባል የሚኖሩ ሰዎች አሉ። ከማንም በላይ የምታቃጥል ሴት ናት፣ ግን ደግሞ እሷን ስታስብ at the same time ደስ ይላል። አትመጣም እንዴ? ምንድነው? 11 ሰዓት ሆነ፣ የስራ መመለሻ ሰዓት ደርሷል አይደለ? እንዴት ላል ጠዋት እኮ ግን ተጣልታችሁ ነው የወጣችሁ። እሷ የምትወደው እንደዚህ ነው እና እንደዚህ ታደርጋለህ፣ እንደዚህ ስትል አይመቻት። ከጓደኛ የሚመጣለት information አለ። እሱን ሰብስቦ ሌላ character፣ እሷም ሌላ character፣ ከዛ ይስማማሉ እኮ because ሲያላምጥ ይላላ። በቃ እንግዲህ እየተጨቃጨቃችሁ መቀጠል ነው። እሷ ጋር የምታየው እንከን እኮ ላትወደው ትችላለህ፣ ግን የማትወደውን መቀየር አይደለም ጓደኝነት፣ የማትወደውን መቀበል ነው። እራሳችሁን ሆናችሁ ያልተቀበላችሁ ሰው ሌላ character ይዛችሁ ከሄዳችሁ የወደደው character ኡን እንጂ እናንተን አይደለም። ቆንጆ የፍቅር ግንኙነት እንዲኖረው የማይፈልግ ሰው የለም ብዬ አስባለሁ። አይደለም? የማይሆን ትዳር ነው የምፈልገው የሚል ሰው የለም። አሁን ችግሩ የሁሉም ሰው ፍቅር ወይም ደግሞ ትዳር ቆንጆ ነው ግን ብለን ማሰብ አንችልም። እንደምናውቀው በተለያየ አጋጣሚ ውይ ከእንደዚህ አይነት ትዳርስ ብቻን መሆን በስንት ጣዕሙ የሚያስብል ብዙ የፍቅር ግንኙነቶች፣ ብዙ ትዳሮች አይተናል። ለምንድን ነው ግን ያንዳንዱ ፍቅር ያስቀናል፣ ያንዳንዱ ፍቅር ደግሞ ጭራሽ ፍቅርን እንድንሸሽ ነው የሚያደርገው። ያንዳንዱ ትዳር ወይኔ ታድለው መቼ ነው እንደነሱ እኔም አግብቼ የምኖረው ያስብላል። የሌላው ደግሞ በስመ አብ ከዚህ አይነት ትዳር ቢቀርብኝስ የሚያስብለው። So ትልቁ የፍቅር ግንኙነት ሚስጥር ምንድን ነው ብላችሁ አስባችኋል? እንደኔ ትልቁ የፍቅር ግንኙነት ሚስጥር ቆንጆ ስኬታማ ትዳር፣ ስኬታማ ፍቅር፣ ይሄ ስኬታማ ትዳር by the way 20 ዓመት 30 ዓመት የቆየን አይደለም። እኔ የዓመት መብዛቱ ብቻውን factor ነው ብዬ አላስብም ለ successful marriage። ምክንያቱም ብዙ ቤት ውስጥ ስታዩ፣ እኔ እንግዲህ እንደ professional ብዙ ታሪክ አይቻለሁ። 30 ዓመት የቆዩ ከዛም በላይ፣ ነገር ግን አንደኛው በአንደኛው ስር ተጨቁኖ እኔ እኮ መውጫ የለኝም፣ ብችል ኖሮ እሄድ ነበር፣ እኔ ለልጆቼ ብዬ ነው እየተባለ፣ በሴቷ side ብቻ አይደለም እያወራ ያሉት፣ ወንዱም ደስተኛ ያልሆነበት side relationship ኦች በጎን የተለያዩ ቅምጦች ተቀምጠው ባሉበት ቤት 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት ለምን አይሆንም ቢኖሩ ለእኔ successful marriage ማለት እሱ አይደለም። ጤናማ ትዳር፣ ጤናማ ስኬታማ relationship የምለው ደስተኛ የሆኑበት in a sense ስለ ባል ሲታሰብ በቃ እርፍ የሚያስብል፣ ስለ ሚስቱ ሲያስብ እርፍ ያለበት፣ ችግር የለም አይደለም፣ አይጣሉም አይደለም፣ conflict ኦች በተለያየ አጋጣሚ ያጋጥማቸውም አይደለም። ኃይለኛ storm ማዕበል በህይወታቸው ሊነሳ ይችላል። ግን ያንን storm እንኳ አንድ ላይ አይዞሽ አይዞ እየተባባሉ ማለፍ ከቻሉ፣ ስለዛ ሰው ሲያስቡ ምቾት የሚሰማቸው ከሆነ that's a very successful marriage። ያ ስኬታማ ትዳር ለእኔ እሱ ነው። ሁሌ ደስታ ነው እያልኩኝ አይደለም። መጀመሪያ ደስተኛ መሆን የሚፈልግ ሰው በራሱ ነው ደስተኛ ሆኖ መግባት ያለበት። By the way በራሳችን ደስተኛ መሆን ከቻልን የመጀመሪያው ቁልፍ ነገር ትዳር ራሱ ለሌላው ሰው ደስታ ምንጭ መሆን እንችላለን። ደስታ ከውስጥ ባለ ነገር ማመስገን፣ በጎደለ ነገር ከሰው እያየን፣ የሰውን ትዳር የሰውን ፍቅር ግንኙነት እያየን ጉድለታችንን እያሰብን የምንኖር ከሆነ ግን አይደለም ብቻችንን ሰው አግብተን እንኳን የሰውን ደስታ ነጣቂ ነው የምንሆነው። የራሳችን ብቻ ደስታ አይደለም የሚወሰደው፣ የሰውን ደስታ ራሱ የምንነጥቅ ነው የምንሆነው። ምክንያቱም እዛ ሰው የምንወደው ሰው ላይ pressure ነው የምናደርገው። የገሌን ፍቅር እስኪ፣ የነገሌን ቤት እስኪ፣ እነንትና እኮ እንደዚህ ያደርጋሉ፣ social media ውን አታዩም ወይ? አንተ አሁን ወንድ ነህ ወይ? አንቺ እንደ ሴቶቹ ሁኚ እንጂ ሰው እንደዚህ ያደርጋል ምናምን እየተባባልን ከራሳችንም የራሳችንንም ደስታ አጥተን የሰውንም ነጣቂ ነው የምንሆነው። መጀመሪያ በራሳችን ደስተኛ መሆን ካልቻልን። በራስ ደስተኛ መሆን መቻል ደግሞ just because exist ማድረግ፣ መኖር ራሱ መተንፈስ በራሱ ለምስጋና አንድ ምክንያት ይሆናል። ዞሮ ዞሮ ግን እንዳልኳችሁ ስኬታማ ፍቅር፣ የስኬታማ ትዳር ትልቁ ቁልፍ ምንድን ነው ካለችሁ ለእኔ ጓደኝነት ነው። ቆንጆ የምላቸውን ትዳር አየሁ።
ትልቅ component ያገኘሁት በዛ ትዳር ውስጥ ወዳጅነታቸው ነው። ጥሩ relationship እንዲቀጥሉ ያደረጋቸው። ስሜት ተለዋዋጭ ናት። ይግላል፣ ይቀዘቅዛል። ግጭት አለ፣ ፍቅር አለ። አንዳንዴ ያ አፍቅራችሁ ያገባችሁ ሰው በቃ ሊያስጠላችሁም ይችላል። አስጠላችሁ ማለት ግን ከፍቅር ወጣችሁ ማለት አይደለም። ጓደኛ ስትሆኑ አያችሁ፣ ወዳጅነት ሲኖራችሁ ከአጋራችሁ ጋር ጥሩ ስለሆነ ብቻ አይደለም የምትወዱት፣ እንከኑን አውቃችሁ ትወዱታላችሁ። ችግሩን እያያችሁ ትወዱታላችሁ። እየተበሳጫችሁ ከማንም በላይ የሚያሳርርሽ ሰው ሆኖ የሚናፍቅሽ ግን እሱ ነው። ከማንም በላይ የምታቃጥል ሴት ናት፣ ግን ደግሞ እሷን ስታስብ at the same time ደስ ይላል። አትመጣም እንዴ? ምንድነው? 11 ሰዓት ሆነ፣ የስራ መመለሻ ሰዓት ደርሷል አይደለ? እንዴት ላል ጠዋት እኮ ግን ተጣልታችሁ ነው የወጣችሁ፣ ተነጋግራችሁ ነበር። See, friendship ይሄ ነው። ስኬታማ ትዳር እንዲኖረን ከፈለግን፣ ጥሩ ፍቅር ግንኙነት መመስረት የፈለገ ሰው መጀመሪያ ማሰብ ያለበት ጓደኝነትን ነው። ከዛ ሰው ጋር እንዴት ነው ጓደኛ የምሆነው? እሱ ደግሞ ምን እንደሆነ ታውቃላችሁ? ጓደኝነት basically የሚመሰርተው ራስን በመሆን ውስጥ ነው። ራሳችሁን ሆናችሁ ያልተቀበላችሁ ሰው ሌላ character ይዛችሁ ከሄዳችሁ የወደደው character ኡን እንጂ እናንተን አይደለም። ስለዚህ real የሆነ companionship፣ real የሆነ friendship፣ ጓደኝነት አትመሰርቱ። የብዙዎቻችን ችግር እሱ ነው። እኔ እኮ ንግግሬ እኮ ይደብረዋል። ምንድነው ሴት እኮ even ስትስቅ አፏን እያለች አትስቅም እና ተረጋግተሽ አውሪ ብሎኛል። ስለዚህ ነው ምለው። Seriously፣ እስከ መቼ? አንቺ already እንደዛ ነሽ። በቃ ስትስቂ እንደኔ አፏን ከፍታ ምትስቅ ነፃ የሆነች ልጅ ልትሆኚ ትችያለሽ። ከዛ እሱ አፏን ከፍታ ምትስቅ ሴት ልጅ እኮ ቁጥብ ነው ማለት ያለባት፣ አሁን አይነት ነው መሆን ያለባት ብሎ ነገረሽ። ያልሆንሽውን ነገር ይዘሽ ብትሄጂ okay፣ ይሄ ልምድ ሊሆን ይችላል፣ ሊቀየር ይችላል። እቺ ብቻ አትሆንም። By the way እንትንሽን ብትቀይሩ ደስ ይለኛል ይልሻል። ማለት እንዲህ እየተባለ አንዱን ስትቀይሪ፣ ሌላኛውን ስትቀይሪ፣ ሌላኛውን ስትቀይሪ ያ ሰው ምን እየሳለ ነው? አእምሮ ውስጥ የሳላት የሆነች ልጅ አለች እና ፍቅር የያዘው አእምሮ ውስጥ ከሳለው ከዛ character እንጂ ከአንቺ ጋር አይደለም ማለት ነው። ሴቷም እንደዛ። እንደውም ብዙ ጊዜ የእኛም ሴቶች ችግር ነው። እንደዚህ ባይሆን፣ እንደዚህ እንትን ባትል። ስለዚህ ምንድነው ፍቅር ግንኙነቱ ሲጠነሰስ ጀምሮ ሌላ character ይዞ ይገባል። እሷ የምትወደው እንደዚህ ነው እና እንደዚህ ታደርጋለህ፣ እንደዚህ ስትል አይመቻትም። ከጓደኛ የሚመጣለት information አለ። እሱን ሰብስቦ ሌላ character፣ እሷም ሌላ character፣ ከዛ ይስማማሉ እኮ because አሪፍ ነው ተሞራርዷል። አብሮ በመኖር ውስጥ በቆይታ ውስጥ ደግሞ እውነተኛው color ሲወጣ አንተ እንደዚህ ነህ እንዴ እንደዚህ ነሽ ይመጣል። ያኔ ጓደኝነቱም ድምጥማጡ። So ትክክለኛ ጓደኝነት በምንድን ነው ስትሉ ሲያላምጥ ይላላ። በቃ እንግዲህ እየተጨቃጨቃችሁ መቀጠል ነው። ስትራመድ እንደ ወንድ ነው የምትራመደው። አዎ እንግዲህ ምን ይደረግ፣ ራሷ ወዳ ከቀየረችው ጥሩ ነው። ካልሆነ ግን እየተፎጋገራችሁ እየተጨቃጨቃችሁም እየተነጫነጫችሁም መቀጠል ነው። That's all about friendship። ጓደኝነት ይሄ ነው። እንከኑን ታውቁታላችሁ፣ ችግሯን ታውቃታለህ። ግን ደግሞ accept አድርጋታል። ደስ ይልሃል ማለት አይደለም እኮ፣ እሷ ጋር የምታየው እንከን እኮ ላትወደው ትችላለህ። ግን የማትወደውን መቀየር አይደለም ጓደኝነት፣ የማትወደውን መቀበል ነው። ምን ማድረግ ይቻላል? በመቀባበል ውስጥ የበለጠ ጠንካራ ወዳጅነት እየመሰረታችሁ ትሄዳላችሁ። ስለዚህ ይሄ ignite የሚያደርገው የሚለበልበው ይሄ ትኩስ የሆነው romantic የሆነው ፍቅር እንኳ እየደበዘዘ ሲመጣ ጓደኝነት እኮ አይደበዝዝም። ጓደኝነት እኮ በዘመናት ውስጥ እንደውም ጠንካራ እየሆነ ነው የሚሄደው። ታውቃላችሁ፣ certain relationship stage ላይ የትዳር አጋሮች ራሱ የሆነ stage ላይ ሲደርሱ friendship stage አለው። More ጓደኛ እየሆኑ ነው። ከተወሰኑ አመታት በኋላ በቃ struggle ኡን፣ ለውጡን፣ friction ኡን፣ ምኑን አልፈው አመታትን አስቆጥረው የሆነች part ላይ ሲደርሱ ጓደኝነታቸው እየጎመራ ነው የሚመጣው። እናታቿን ታውቋት የለ እንዴ? ምን በቃ ሲመጣባት እኮ እሳት ናት ይላል፣ ግን ይስቃል። የሆነ uncomfortable አታረገውም ባህሪዋ። አባታችሁ እኮ ምን እንዴ የእሱ ንጭንጭ ምን ታውቁታላችሁ ታዲያ ignore አድርገሽ አታልፊም እንዴ ትላለች ለልጇ ትመክራለች ሁላ። ጀመሩ ደግሞ ምናምን፣ ግን still በቃ የምታፈቅረው ሰው ነው። Still የሚወዳት ሴት ናት። ለምን? Already bond ኣቸው ከ condition ባለፈ ይሄ እንደዚህ ስትሆኝልኝ እንደዛ ስትናገር ምናምን አልፎ በወዳጆች መሀል ያለው ቁርኝት ሆኗል። በቃ ከነንከኔ ከነ ችግር ብትደብረኝም ትመቸኛለህ፣ እያናደርሽኝ ትናፍቅኛለሽ፣ ከማንም በላይ ታቃጥኛለሽ። At the same time ደግሞ የምወደው ግን አንቺ ነው። ከማንም በላይ እርር የምታደርገኝ አንተ ነው፣ ግን ደግሞ እስክትመጣ እናፍቅሃለሁ። This is love, this is friendship። Comfort ውስጥ የምትገቡበት ብዙ አይነት ችግር ውስጥ ብታልፉ፣ ብዙ አይነት ፈተና ውስጥ ከሶስተኛ ወገን ይባል፣ በፋይናንስ ይባል፣ የተለያዩ አይነት መቼም ችግሮች በፍቅር ግንኙነት በትዳር ውስጥ ያጋጥማሉ። እነሱን እንኳን survive ማድረግ የምንችለው ጓደኝነታችን ጠንካራ ከሆነ ነው። አንዳንድ ሰው እኮ ትዳር ውስጥ ገብቶ ታውቃላችሁ፣ ከፍቅር አጋሩ ጋር ከትዳር አጋሩ ጋር ለአንድ ሰዓት እንኳን ማውራት የማይችል፣ communicate ማድረግ የማይችል፣ እኔ ምን አወራለሁ ከእሱ ጋር ምናምን፣ እኔ እኮ ከሷ ጋር ከመሆን ከጓደኞቼ ጋር አንድ ሁለት ብዬ ብገባ ይሻለኛል። ምን የምናወራው ነገር አለ? እኔ የማወራው ስፖርት፣ ማህበራዊ ጉዳይ ምናምን፣ እሷ የምታወራው ሌላ፣ እኔ ምንም እኮ የምንግባባም ሰዎች አይደለንም ብሎ አምሽቶ አምሽቶ ወይ አንድ ሁለት ጠጥቶ ምናምን ልክ ሊተኙ ሲሉ የሚገባ ሰው አለ። ምክንያቱም አይናፍቀውም ቤቱን፣ ምን እናወራለን ይላል። እሷ ምን ከእሱ ጋር ምን አንድ ላይ የኖሩ ለአመታት እንደ ደባል የሚኖሩ ሰዎች አሉ። Sexual ምናምን ግንኙነት አላቸው። Of course እንደ ባልና ሚስት የሚደረገውን ያደርጋሉ። ልጆቻቸውን በስርዓት ያሳድጋሉ። Intimacy የለም። ሄዳ ከጓደኞቿ ጋር እስክትዝናና ነው miss የምታደርገው። እሱም ከስራ ከወጣ በኋላ ራሱ ቤቱ ብዙ አይናፍቀውም። አንድ ሁለት ብሎ መግባት ነው የሚፈልገው። Because ጓደኛ አይደሉም። ይሄ ቁጭ ብሎ ማውራት መዝናናት ምናምን ከእሷ ጋር miss የሚያደርገው አይደለም። Connection የላቸውም። Just commitment ነው አንድ ላይ የሚያኖራቸው። ልጅ ለማሳደግ የለም በቃ እንዴ እንትን ብለናል፣ 15 ዓመታችን ሆኗል። እኔ ብዙም ከእሷ ጋር ማውራት አልችልም፣ እኔ አትረዳኝም ይላል። እሷም ደግሞ ኧረ እኔ ምን ተብሎ እኔ ከእሱ ጋር ምናምን ካወሩ ራሱ ማለት ነው በመሀል ልጆች መኖር አለባቸው። የሚያወሩት ያው ልጆች ተው እረፍ አስቀምጥ አንሳ ምናምን ስለሆነ በዚህ ጊዜ ያልቃል። በይ እንግዲህ እንትና ቀጥሮኛል ላጥ ይላል። ምንም አይነት intimate moment አይኖርም ማለት ነው። ስለዚህ እኔ ይሄ እንዳይሆን ከተፈለገ እህቶች፣ ወንድሞች ጓደኛ የምትሆኑትን ሰው ምረጡ። አንቺነትሽን accept የሚያደርግሽ ሰው ምረጪ። ነፃ የሚያደርግሽን ሰው ምረጪ። አንተነትን ከነ ችግር የምትቀበልህን ሰው ምረጥ። እሷን attract ለማድረግ ፋይናንስህን ምናምን እንደዚህ ሆኖ bracelet ን ምናምን ለማሳየት አትጋጋጥ። በእግር ስትኳትንም መኪና ብትይዝም በሁለቱም accept የምታደርግህን ምረጥ። አምስት ኮከብ ሆቴል ስትጋብዛትም walk ስታበላትም በሁለቱም accept የምታደርግህን ሴት ምረጥ። እሱ ደግሞ የሚታወቀው date ምንም ሳትጀማምሩ ገና ሻይ ቡና stage ላይ ነው። Date ን ደግሞ አንዳንድ ሰው በሌላ ነገር እየተረጎመው ስለሰማው date ማለት just ለመተዋወቂያ ሻይ ቡና ነው። Nothing more, nothing less። Intimate የምትሆኑበት moment አይደለም። አሁን አንዳንድ ሰው dating ማለት ዝሙት፣ አረ እንደዛ አይደለም። እንግዲህ ለአንዳንድ ሰው እንደዛ ብሎ አስበው ይሆናል። Dating just coffee። ሰው እኮ ለመምረጥ ትዳር ምናምን እንደ በፊቱ እንግዲህ arranged marriage ምናምን አይደለም፣ በቤተሰብ አይመጣም። ራሳችንን እንትን የምንለው። ስለዚህ ሻይ ለመተዋወቅ በስራም በምን ሰው ሊያስተዋወቃችሁ ይችላል። That moment ምንም በቃ የጋራ ሰራተኛ ሆነ ልብስ በጋራጅ ስትመጣ የማትሸማቀቅበት ትሆን። I remember እኔ ባሌ ወርክሾፕ ሲሰራ አመድ መስሎ ነበረ የሚመጣው። ነው አይደለም? ነው መስክርልኝ። አመድ አመድ ጫማው ተቀዷል ላይ የሆነ ማለት ይሄ የእንትን የምን ጫማ ነው የሚባል safety shoe Safety shoes ማለት ብረትም ምንም ምንም ቢወድቅበት ያው ተከላካይ ነው። ያው የተቆራረጠ ነው ከላይ ቆዳው ምናምን ስታዩት። ከዛ ሱሪው ከላይ የራሱን ሱሪ፣ ማለት ይሄ ንጹህ ሱሪ አይደለም። Site አካባቢ የምትሰሩ ሰዎች ታውቁታላችሁ። የተለያየ ይሄ ከብናኝ ጋር፣ ከ construction work ጋር፣ ከብዙ አይነት ስራዎች አሉ እንትን የሚሉ። So አመድ በቃ literally ይሄ አመድ፣ ቲሸርቱ የተቀደደ ነው፣ ከላይ ሌላ የስራ ልብስ ነው። ሲመጣ ታዲያ ከሩቅ ራስ ሳየው እኔ የማየው ፊቱ፣ እኔ ጨርቁን ምን አሳየኝ? ጨርቁ እኮ just ጨርቅ የሚያረጅ፣ personality እኮ ያው ባሌ ነው፣ ያው ንጹህ ሆኖ የሚያገኘኝ። ያኔ እንደውም ጓደኛ እያለን ነው የምላችሁ፣ ከመጋባታችን በፊት እኔ አልሸማቀቅበትም። አደባባይ ላይ አቅፎኝ ምናምን ወደ ሆነ ቦታ ሲሄድ እንዴ ታዲያ he was busy፣ ቆይ ፍቅርን እንትን ልበላት ምናምን ብሎ የሆነ እንዲሽቀረቀር expect አላረግም። እንደውም ይገርመኝ ነበር confidence ኡ እና ያሳዝነኝ ነበረ። Yeah፣ ያው እንግዲህ ውሸት ከሆነ አንተ ውሸት ነው objection በል። ምን ነው objection? ውሸት ነው። እና ራስን መሆን ሲቻል ደስ ይላል። ወደፊትም እኔ የማስበው ትዳርም ምንም ጓደኝነት እየጠነከረ እንዲሄድ ነው። እና ትልቁ የስኬታማ ፍቅር ግንኙነት ሚስጥር ብዬ የማስበው ከሰዎች ጓደኝነት ነው። Friendship, companionship ነው። Without judgment የሚያኖረው፣ በሁኔታዎች በምን እንትን የማትጎረባበጡበት፣ እየተጎረባበጣችሁ እንኳ ቢሆን የምትቀጥሉበት በ acceptance ጓደኛ መሆን ስትችሉ ነው። እና ምቾት የማይሰጣችሁ አካባቢ ለመኖር አትወስኑ እህቶች። ራስሽን እንድትሆኝ የማያደርግሽ ከሆነ ሻይ ቡና እያልሽ በቃ እዛ ጋር ይግባሽ። ሌላ character ይዘሽ ገብተሽ በኋላ ደግሞ ተሰቃየው ከማለት፣ አንተም ሌላ በቃ እሷን impress ያደርጋታል ብለህ ያልሆንከውን ከምትሆን የሆንከውን ሁንና እውነተኛ ማንነትን ወዳ ተቀብላ የምትገባን ሴት መርጠህ ከዛ በኋላ ጓደኝነቱን ብታስቀጥሉት ይሻላል ብዬ ነው የማስበው። እወዳችኋለሁ፣ አከብራችኋለሁ። ሀሳብ አስተያየት እቀበላለሁ። ሰላም ሁኑ።